ሰላም፣ ጤና፣ እረፍት፣ ውስጣዊ መረጋጋትን እየተመኘሁኝ ዛሬ ከኋላ ወደፊት ፕሮግራማችንን ከእናንተ ጋር ሀሳብ እየተቀያየርን እያደረስን ቆይታ የምናደርግ ነው የሚሆነው። እኔ መልሰው በሪሁን ነው አብሬያችሁ ቆይታ የማደርገው። እንግዲህ ባለፈው ሳምንት በተነጋገርነው መሰረት ስለ ምግብ ሀሳብ ነገር ሀሳብ አንስተን ሀሳብ ተቀያይረን ነበረ። ዛሬ ደግሞ ባለፈው ሳምንት ቃል እንደተገባባ ነው ምግብ አሰራር አቀራረብና የአመጋገብ ስርዓት በሚል ሀሳብ እናነሳለን። በቀጣይ ሳምንት የተያያዘ ጉዳይ ስለሆነ እንዳይሰፋብን እንዳይለጠጥብን በዚህ መልክ እናመጣለን የሚል ሀሳብ ሰጠን፣ ቃል ተገባብተን ነበር የተለያየ ነው። ስለዚህ በዚህ መሰረት የዛሬ መወያያ ወይም ደግሞ የማነሳው ሀሳብ እናንተ ደግሞ ሰፊውን ሀሳብ ታውቁታላችሁ፣ እንድንነጋገርበት እንድንወያይበት ስለሆነ የፕሮግራሙ ሀሳብና ዓላማ በዛ አንጻር እንድንነጋገርበት የመረጥነው ርዕስ ምግብ አሰራሩ፣ አቀራረቡና የአመጋገብ ስርዓቱ የሚል ሀሳብ በሀገራችን በተለያዩ አንጻር እንዲታይ በሚመች መልኩ እኔ እንደ መነሻ እንደ መወያያ የሆነን ዘንድ አጭር ሀሳብ ይዤ መጥቻለሁ። ስለዚህ ርዕሳችን ይሄ ይሆናል ማለት ነው። ባለፈው ሳምንት ያው ሰፋ አድርገን በተለየ ቅርጽ አይተነዋል። ይሄኛው ደግሞ ስላልተነሳ በዚህ መንገድ ልናየው ወደናል እና አብራችሁን ቆዩ እላለሁ። ስለዚህ እንግዲህ አመጋገብ ያው የራሱ የሆነ ስርዓት አለው። ስርዓቱ ውስጥ ባህል አለ፣ ሃይማኖታዊ ጉዳዮች ይታዩበታል። ጤና ነክ ጉዳዮች ጋርም የተገናኘ ነው። ሰፊ በርካታ ጉዳዮችን ልናነሳበት እንችላለን። እነዚህን ግን በመሰረታዊነት እንመለከትበታለን። በእኛ በኢትዮጵያውያን አመጋገብ ውስጥ የሚታየው ወይም የሚባለው አድርግ አታድርግ የሚባለው ሀሳብ እንዲሁ የመጣ ሳይሆን ከላይ ያነሳናቸውን ሶስት ሀሳቦች፣ ሶስት መሰረታዊ ሀሳቦችን የያዙ ናቸው ተብሎ ይታሰባል። እንግዲህ አውሮፓውያን ኢትዮጵያውያን የስርዓት ህዝቦች ናቸው ብለው ተናግረዋል ተብሎ ይነሳል። እንግዲህ በተለያዩ መጽሐፍቶችም ውስጥ እኒህን ሀሳቦች እንመለከታለን። አንዱ የስርዓት ህዝቦች ናቸው እንዲሉ ካደረጓቸው አንዱ ምክንያት የአመጋገብ ስርዓቱ ነው። አቀራረቡ ራሱ አሰራሩ ስርዓት አለው። አቀራረቡ የራሱ ስርዓት አለው። የአመጋገብ ሂደቱ በራሱ ደግሞ ከቀረበ በኋላ ከተሰራ ከቀረበ ስንመገበው ያለው ሂደት በራሱ ስርዓት አለው ማለት ነው። ስለዚህ ይችን ሀሳብም እንደ መነሻ አድርገው ሌሎች ጉዳዮችንም ይዘው የስርዓት ህዝቦች ናቸው ብለው በተወሰኑ መጽሐፎቻቸው ውስጥ ጠቅሰውናል። ስለዚህ እኒህን ሀሳቦች ነው እንግዲህ የምንመለከተው። ምግብ አሰራሩን፣ አቀራረቡን፣ አመጋገቡን ያው በስርዓት ቅደም ተከተል የሚመራ ነው የሚለውን ሀሳብ ይዘን ነው የምንወያየው። አሁን ያለንበትን ደረጃ ያው ከኋላ ወደፊት ስለሚል የኋላውን ጊዜ ስለሆነ መነሻ ይዘን የምናወራው፣ ወደፊት መነሻ ስለሌለው የግድ የመነሻ ሀሳብ ያስፈልጋል እና ወደ ኋላ የሚለው የኋላ ያው እንደ reference የምንጠቀምበት ነው ማለት ነው። እርሳችንም የፕሮግራማችንን መጠሪያ ስለሆነ ስለዚህ አሁን ያለንበት ደረጃ የዚህ ዘመን የአመጋገብ ደረጃችን በዘመን ቅደም ተከተል ለውጥን የተከተለ ስለሚሆን እሱንም እያሰብን እሱንም እያነሳን ነው የምንቀጥለው ማለት ነው። ያው ለውጥ የሰው ልጅ እስካለ ድረስ ለውጥ አይቀሬ ነው። ስለዚህ የለውጡንም እያሰብን ለውጡ ውስጥ ምን አጣን፣ በነባሩ ውስጥስ ምን አገኘን፣ በመተዋችንስ ምን አጣን የሚለውን እየመዘን እየለካ ነው እንድንሄድ ነው። አፍታ እረፍት አድርገን እንመለስ። የምግብ አሰራር የማህበረሰብን የአንድን ማህበረሰብ ማንነት ያሳያል። አንድ ማህበረሰብ በዘመን ቅደም ተከተል ውስጥ ያለፈበትን ሂደት በራሱ ሊያሳይ የሚችል ሊያነጽር የሚችል ምግብ አሰራር ራሱ አንዱ ሆኖ ይነሳል። ባህሉን፣ የስነ አምልኮ ሀሳቡን የማህበረሰቡን ማለት ነው። ስለ ተፈጥሮ፣ ስለ ስነ ተፈጥሮ ያለውን አረዳድ ሚቱንም እንመለከትበታለን፣ ታሪኩን እንመለከትበታለን። እንዳነሳነው የስነ ሃይማኖት ወይም ስነ እምነት ሀሳቡን እንመለከትበታለን። ስለዚህ እኒህን ሀሳቦች በሙሉ በምግብ አሰራር ውስጥ ልንመለከት እንችላለን ማለት ነው። ማህበረሰቡ ለምግብነት የሚያውላቸው እንስሳቶች፣ እጽዋትና አዝርቶች ራሱ ማንነቱን በደንብ እንዲታይ ያደርጋሉ ተብሎ ይታሰባል። እኒህን ለምግብነት የሚጠቀማቸውን ነገረ ጉዳዮች የሚያውልበት፣ ለምግብነት የሚያውልበት መንገድ፣ የሚለውጥበት መንገድ በራሱ የማህበረሰቡ መታያ ሆኖ ሊቀርብ ይችላል ተብሎ ይታሰባል። ይህ በሀገራዊ ማንነት ብቻ የሚወሰን ሳይሆን በቤተሰብ ማንነትም ውስጥ ሊታይ የሚችል ጉዳይ ነው። ለምሳሌ የእናቴ ወጥ እንዲህ ነው፣ የእህቴ፣ የሚስቴ እያለ በቤተሰብ መዋቅር ውስጥ ያለውንም ሀሳብ በጣም ውስጥ ማንነትን እንድንለይ ሁላ ያደርጋል ተብሎ ይታሰባል። የቀደሙ አባቶቻችን አያቶቻችንን ቅድመ አያቶቻችንም ጋር ከደረስን ከዚሁ ከስነ ምግብ ጋር በተያያዘ ሀሳቡን ለማስተሳሰር ከተቻለ ሚስቶቻቸውን አንዳንድ አባቶች፣ የቀደሙ አባቶቻችን ሚስቶቻቸውን የሚመርጡበት አንዱ መለኪያ ሴትነት የሚለው ነው። በሴትነት ውስጥ ብዙ ሀሳብ ሊነሳ ይችላል። ነገር ግን የምግብ ጣዕም፣ የምግብ አሰራር ሂደት በራሱ እንዳንድ የሴትነት መለኪያ ሆኖ ለትዳር ወይም ደግሞ ለጋብቻ እንዳንድ መለኪያ ሆኖ እንደሚቀርብ እናስተውላለን፣ እንሰማለን። በእኛ ሀገር ያው በቀደመውም ጊዜ አሁንም አሁንም እንደምናየው በዘመን ለውጥ ውስጥ ቀደም ብለን እንዳነሳነውም ያለው ሀሳብ እንዳለ ሆኖ ያው እንግዲህ ምግብ ውስጥ የምናገኘው እህቶቻችን፣ እናቶቻችን፣ ሚስቶቻችንን ነውና ስለዚህ በዛ ውስጥ ነው እነሱን የምንመለከታቸው። ቀደም ብለን ባነሳነው ሀሳብ የምግብ ጥፍጥናዋ ወይም ምግብ ሰርታ ስታቀርብ ስንመገበው የሚጣፍጥ ከሆነ እሷን የእሷን ማንነት ያሳይ ይሆናል ወይ ነው አንደኛው ጥያቄ። የቅመም አመጣጠኗ የእሷን ስነ ባህሪ ያሳይ ይሆን ነው ሁለተኛው ሀሳብ። ያው መጠንን የምታቅ፣ ያው መጠን የሚለው ራሱ የእሷን ስብዕና ባህሪዋን ሊያሳይ ስለሚችል ማለት ነው። የምታመዛዝን ያስብላታል ወይ ነው። የምግብ አመጣጠኗ አሰራሯ በራሱ የባህሪ መገለጫዋ ሊሆን ይችላል ወይ ነው። የቅመም አቀማመሟና ወጥ ላይ አደራረግ ቅደም ተከተሏ እሷን ይገልጣት ይሆን ነው ሌላኛው። ያው ዛሬ ላይ የፌሚኒዝም የሚባል ሀሳብ አለ። በሀገራችንም ውስጥ በተወሰነ እንመለከተዋለን። ያው እንግዲህ ቀደም ብዬ ያነሳሁት ሀሳብ ሴቶቻችን ላይ ትኩረት ማድረጉ ከሌላ ጭቆና ጋር ከሌላ ነገር ጋር ሲተሳሰር ስለምናየው ይህን ሀሳብ ነጥለን በዚህኛው ሀሳብ እንድንመለከተው ነው። ብርጭቆ ከእጇ ላይ የሚያመልጣት ሴት እንዲህ ናት እንደምትባለው ሁሉ ወጧ የሚጣፍጥላት ሴት ምን ትባል ይሆን ነው ጥያቄው። ያው ወንዶችም እንግዲህ በራሱ ምግብ ማብሰል ደስ የሚል ስሜት እንዳለው ይነገራል። በአሁኑ ዘመንም ይሄን አይነት ሀሳብ እንመለከታለን እና ወንዱ ምግብ ሲሰራ ከጣፈጠለት ምን ሊባል ይችላል የሚለውንም አብረን ልናየው እንችላለን። ስለዚህ ቀደም ብለን ያነሳናቸውን ጥያቄዎች የእናንተንም ሀሳብ ጨምራችሁ እየተነጋገራችሁበት ቆዩ። አፍታ ረፍት አድርገን እንመለስ። ሌላው ሀሳባችን ቀደም ብለን እንዳነሳ ነው የምግብ አሰራርን በተወሰነ አንጻር አየነው። ምግብ አቀራረብ የሚለውን ሂደት ደግሞ እንመለከታለን። እንግዲህ ምግብ አቀራረቡ በቀደመው ጊዜ እንዲሁ የሚቀርብ አይደለም። ምክንያቱም ምግብ ክብር ያለው ነገር ነው። የሚከበረው ደግሞ ያው ስለሚያኖረን ነው። የዛሬ ውሏችን አብዛኛው ሀሳቡ ሆድ ላይ ያረፈ ነው። ለምሳሌ እኔን ራሴን ሳስበው የምንሰራው የምንደክመው ያው ከሆድ ጋር የተገናኘ ስለሆነ ማለት ነው። መውጣት መውረዳችን በራሱ እንጀራ ፍለጋ ይባላል እና ምግብ ያልተከበረ ምን ሊከበር ነው የሚለው ትልቁ ጥያቄ ነው። የቀደሙ አባቶችና የአሁን ዘመን ሰዎች ምግብን ሲያቀርቡ ይህን የተረዱ ያከብሩታል፣ በስርዓት ይመሩበታል ማለት ነው። በሞላበት ቤት ያው እንደ ሙላቱ፣ ባልሞላበትም ቤት እንደ መጠኑ ይከበራል ማለት ነው። ያከበሩት ነገር አብሮ ይቀጥላል፣ አብሮ ይኖራል እንደሚባለው ማለት ነው።
እኔ ያው ቅድመ አያቴ ላይ ባልደርስም ስለ ቅድመ አያቴ ግን ሲወራ ሰምቻለሁ። ምግብ የሚቀርብበት መንገድ እንዲህ ነው፣ ምግብ ከቀረበ በኋላ እንዲህ ይደረጋል፣ እንዲህ ይሆናል የሚለውን ሰምቻለሁ። ከቅድመ አያቴ የደረሱ አያቶቼ ወይም አባቴ ወይም እናቴ በነገሩኝ መጠን ልክ ማለት ነው። ይሄ ደግሞ በየሁላችንም ቤት ውስጥ ያለፈ ሀሳብ ነው። ያው በሞሰብ ነበር የሚቀርበው። እንጀራው በሞሰብ ከቀረበ በኋላ ወጡ ተከትሎ ይመጣል። ወጡ ተቀናንሶ አይደለም የሚመጣው፣ እንደ ዘመኑ በተሰራበት ያው በቀደመው ጊዜ በድስት ስለሚሆን ስለሚሰራው በዛ ልክ ከነማስቀመጫው መጥቶ ከሞሰቡ ስር ይደረጋል ማለት ነው። የሚመገበው ተመጋቢ ያው ይከባል በሞሰቡ ዙሪያ ላይ ማለት ነው። ልጆች ካለንም ወይም ካሉ ለነሱ በሚመጥን መልኩ ደግሞ ለብቻቸው ከበው እንዲመገቡ፣ አንድ ላይ እንዲመገቡ ያው ህብረትን ስለሚያሳይ ማለት ነው። ሀሳባችን ወደዛ ስለሆነ የሚሄደው በዛ ልክ ይቀርባል። አባቶች ከባረኩት በኋላ ለልጆች ቡራኬ ወይም ዳረንጎት ይሰጣቸዋል ማለት ነው። በዚህ ቤት ውስጥ እንግዲህ በቀደም ብዬ እንዳልኩት የራሴን ልምድ የራሴ የሰማሁትን ስለሆነ በዚህ ሀሳብ ውስጥ እያነሳ ያለሁት ሰው የሚመገበው መጠን በላይ ነው የሚቀርበው። ያው እንግዲህ ያ በዘመኑ ልክ ነው የምንመለከተው። አሁን ደግሞ በራሱ የምንመገበው ሳለው የሚለው ጥያቄ አድርጋችሁ ልታቀርቡት የምትችሉት ሊሆን ስለሚችል ማለት ነው። ስለዚህ ምንድነው የነበረው ልምድ? ሞሰቡ መታየት የለበትም የሚል ልምድ አለ። እንግዲህ እናንተም በየአካባቢያችሁ ስትሰሙት የኖራችሁት ጉዳይ እንደሚሆን አምናለሁ። ስለዚህ እኔ የምመገበው አንድ እንጀራ ከሆነ ሊቀርብልኝ የሚችለው ሁለት እንጀራ ነው ማለት ነው። ምክንያቱም አንድ እንጀራውን ከበላው በኋላ የበላውበት ሞሰብ ወይም ደግሞ ትሪ ሊታይ አይገባውም ተብሎ ይታሰባል። ስለዚህ ሰው ከሚበላው መጠን በላይ ነው የሚቀርብለት። ይሄ የሆነበትን ምክንያት ይላሉ ይሄ ስስት የሚባል ነገር እንዳይኖር ነው፣ በአይን መጥገብ የሚለው ሀሳብ እንዲመጣ ነው ተብሎ ይታሰባል። እና በዚህ መንገድ ያለፉ ልጆችም አይናቸው የሞላላቸው ናቸው ተብሎ ይታሰባል። ይሄ እንግዲህ ሀሳቡን እንድንነጋገርበትም ጭምር ነው። ስስት በእነሱ ውስጥ አያልፍም ተብሎ ስለሚታሰብ በዚህ ልክ ይደረግ ነበር የሚል በእኔ ሀሳብ ውስጥ፣ በእኔ ታሪክ ውስጥ ወይም እኔ በሰማሁት ውስጥ ይህን አይነት ነገር ሰምቼ አልፌያለሁ ነው ሀሳቡ። እናንተ ደግሞ በተለያየ አንጻር በራሳችሁ ውስጥ ልትመዝኑት ልትለኩት ትችላላችሁ። በአንድ ወቅት ራሱ እኔ ወደ ገጠሩ ክፍል በሄድኩ ሰዓት የገጠመኝ ምንድነው፣ እንደዚሁ ከበን በምንበላበት ያው እስካሁንም ድረስ ስላለ ማለት ነው፣ በአንድ ማዕድ ውስጥ በህብረት ማዕድን መጋራት ማለት ነው። ከዛ ከላይ ከላይ ያው ወጡ ይደረጋል፣ እንጀራው ይደረጋል። እርቦን ነበረ። ነገር ግን ምንድነው እኔ የገጠመኝ ትንሽ እንደበላው ጠገብኩኝና አሁን ሳስበው ይሄን ሀሳብ እያነሳን ሳስበው ለካ አይንም ይጠግባል፣ ሆድ ብቻ አይደለም የሚጠግበውና ስለዚህ ይሄን ቀደም ብለን ያነሳነውም ነገር በዚህ አንጻር ልናየው ልንመዝነው እንችላለን። በዚህ ጊዜ ይህን ማድረግ ላይቻል ይችል ይሆናል። ከአቅም አንጻር ነገሩን ልናስተሳስረው እንችላለን። ያው ቀደም ብለን ያነሳነው ማዕድን ማክበር በሚል ስለሆነ ማዕዱ ግን ባለው መጠን ልክ መከበር አለበት ነው። ያከበሩት ነገር አብሮ ስለሚቀጥል ብለን ቀደም ብለን ስላነሳ ነው ማለት ነው። ማጣት ካለመስራት የሚመጣ ቢሆንም ሰርተው ያገኙትን ያከበሩ ደግሞ ሊሞላላቸው ተፈጥሮ ትፈቅዳለች የሚባል አባባል አለና የተሰጠን በህይወታችን ውስጥ ያገኘነውን ነገር ባከበርነው መጠን ልክ ከኛ ጋር ይቀጥላል፣ ከኛ ጋር ይኖራል፣ ተፈጥሮም ያን ትፈቅዳለች ተብሎ ይታሰባል። ስለዚህ በመጠናችን ልክ ባለን ደረጃ ባገኘነው ልክ ማዕዱን ስናከብረው ከኛ ጋር ይቀጥላል ነው። ያው መስራት ነው ነገርን የሚያመጣው፣ ነገር ግን የመጣውን ነገር ደግሞ ስናከብረው ከኛ ጋር ይቀጥላል ተብሎ ይታሰባልና በየቤታችን ያለን የምግብ አቀራረብ ምን አይነት መልክ አለው፣ ያው እንድንወያይ እንድንነጋገር ስለሆነ የሚለውን ሀሳብ እስኪ ከጎናችሁ ካለ ቤተሰብም ሊሆን ይችላል፣ ጓደኛም ወዳጅም፣ እስኪ ይህን ሀሳብ ተነጋገሩበት ነው። አቀራረባችን ያው የኢኮኖሚ የማህበራዊ ጣጣ አለው፣ ያው እናውቀዋለን። የኢኮኖሚና ማህበራዊ ጣጣ ማለት እንግዲህ በዛ ስነ ምግብ ዙሪያ ላይ ያለንን የኢኮኖሚና የማህበራዊ ጣጣ መመልከት ነው። ያው በዚህ ዘመን ትንሽ ወሰብሰብ ይላል ሀሳቡ። አሁን የምናነሳው ሀሳብ ግን እንደገና መታየት አለበት ብዬ በግሌ አምናለሁ። ለምሳሌ አሁን በየቤታችን በቁርጥ እየተባለ እንጀራ እየተቆረጠ ይቀርባል። ይሄ ሀሳብ ማህበራዊና ኢኮኖሚያዊ መፍትሄ ሊያመጣ የመጣ ሀሳብ እንደሆነ አምናለሁ። ነገር ግን መነጣጠልን አምጥቷል ተብሎም በአንጻሩ ይታሰባል። ምክንያቱም በቀደመው ጊዜ በአንድ ማዕድ፣ በአንድ ሞሰብ ወይም በአንድ ማዕድ ስር ነበር የምንካፈለው። ያ ደግሞ ህብረትን፣ አንድነትን፣ መተሳሰብን በዛ ውስጥ ያሉትን ጉዳዮች ወደ በኋላ ስለምናነሳ ያን ስለሚያመጣ ይሄ ደግሞ የብቸኝነትን ሀሳብ የመነጠልን ሀሳብ አምጥተዋል ተብሎም ስለሚታሰብ እንዴት ሀሳቡን እናስታርቀው፣ እንዴት እንሄድበት፣ ያው ማህበራዊና ኢኮኖሚያዊ ጣጣውን ታሳቢ አድርገን እንዴት እንፍታው የሚለውም አብሮ መታሰብ አለበት ብዬ ስላመንኩ ነው ይህን ሀሳብ ያነሳሁት። እየተነጋገራችሁበት አፍታ አረፍታ አድርገን እንመለስ። በሶስተኛነት የምናነሳው እንግዲህ አመጋገብ ስርዓት የሚለውን ነው። ምግቡ ተሰራ፣ አቀራረቡን አወራን። ከዛ ስንመገብስ ምን አይነት ስርዓት ነው የነበረን ያለንና መቀጠል ያለበት የሚለውን ሀሳብ እንድናነሳው ነው። ያው እንግዲህ እጅን በስርዓት መታጠብ ከስርዓት ውስጥ ሊጠቃለል የሚችል ነው። ቀጣይ የቀረበው ማዕድ የራሱ የሆነ ሂደትን አልፎ የመጣ ስለሆነ ማመስገን፣ ለምናመልከውን አምላክ ማመስገን ይሄም ግዴታ ነው። ከዛም ያው ቡራኬ ይኖራል ወይም ዳረጎት በዙሪያው ላለ ሰው ከፍ ያለ እድሜ ያለው ወይም ደግሞ ሌላ የሃይማኖታዊ ማዕረግ ያላቸው ካሉም እነሱ ያን ያደርጋሉ ማለት ነው። በአንድ ማዕድ ቀርበን ስንበላ እንግዲህ ሲባል የሰማ ነው የኖርንበትም በሰው ፊት ሂዶ አይቆረስም። በአንድ ሞሰብ ውስጥ ያለው ምግብ የጋራ ቢሆንም ያንተ ግን የፊት ነው ተብሎ ይታሰባል ማለት ነው። በሰው ፊት ሂዶ መቁረስ የሰውን እንደመፈለግ ይቆጠራል ተብሎ ይታሰባል። ያው ብዙ አረዳድ ሊኖረው ይችላል። ይህን እንዳንድ ልንመለከተው የምንችለው ነው። አስተውለን ከሆነ ከአንደኛው ቦታ በአንደኛው ለምሳሌ ይህን እንደ ማዕድ ብንቆጥረው በዚህ ዙሪያ ላይ ከበን እየተመገብን ከሆነ የእኔ በእኔ ፊት ያለው ነው ተብሎ ይታሰባል። በእኔ በኩል ምናልባት እንግዲህ በላተኛ ከሆንኩ በእኔ አካባቢ ከሳሳ ማዕዱን ያቀረቡ እናት በላይ በላይ እንጀራ እያደረጉ ይሸፍኑታል። ወይም ደግሞ ያ ነገር እንኳን ባይኖር በአንደኛው ቦታ ላይ ደረብረብ ያለ እንጀራ ካለ በፊቱ ያለውን እንጀራ ቆርሶ ወደ ሳሳው ቦታ የማድረግ ልምድ አለ። ይሄ ሀሳብ ምንድን ነው? የራስን ለሰዎች አሳልፎ መስጠት፣ የራስን ጥቅም የኔ የሚባለውን ነገር ለሌሎች የማድረግን ሀሳብ የያዘ ነው ተብሎም ይነገራል። እንግዲህ ይሄ በማዕድ ውስጥ ያሉ ሀሳቦች ናቸው። ስለዚህ ማዕድ ውስጥ ያለው መተሳሰር እስከዚህ ድረስ የሚሄድ ነው ማለት ነው። ይሄን ስንተወው ምናልባት የእንደዚህ አይነት ነገሮቻችን ተቋረጡ ወይ ማዕድ ውስጥ የነበሩ ሀሳቦቻችንን አጣናቸው ወይ የሚለውንም ሀሳብ እናንተ እያብሰለሰላችሁት እናንተም የበለጠውን ስለምታውቁት እንድትመረምሩትም ጭምር ነው። ስለዚህ የዚህን አይነት ሁኔታ በራስ ላይ ያለን እንጀራ ቆርሶ በሌላኛው ሰው ፊት ማድረግ የመተጋገዝ የህብረትን ምሳሌ የሚያሳይ ነው ተብሎ ይነገራል። በምግብ መካከል ማውራት ያው አይፈቀድም። ክብር መስጠት ብቻ ሳይሆን ለጤናም በረከት አለው ተብሎ ይታሰባል። ይሄ በሳይንስም ውስጥ የሚደገፍ ሀሳብ ነው። ቀደም ብለን ከላይ እንዳነሳ ነው ማለት ነው። የጤናም በረከት አለው የሚለው መጎራረስ ይኖራል። ያው ፍቅርን መለዋወጥ ነው ተብሎ ይታሰባል። አስተውላችሁ ከሆነ አሁን ብቻችን ስንበላ ለየብቻችን ተነጣጥለን በምንበላበት ሰዓት የመጎራረስ ሀሳብ የለም። በአንድ ማዕድ ግን ያ ስሜት ይመጣል። ስለዚህ መጎራረስ ደግሞ ፍቅርን መለዋወጥ ነው ተብሎ ይታሰባል። ምግብ ሲበላ አፍን ገጥሞ ነው ይባላል። ሲላመጥ አንዳንዴ መጮህም አለ። ስናላምጠው እንጮሃለን። የዚህን አይነት ልምድ ያላቸው ሰዎች አሉ። የዚህን ሀሳብ ደግሞ በምን ይለወጣል? ከችኮላ ጋር ይያያዛል። መጣደፍ፣ ምግብ ሲበላ በእርጋታ መመገብ አለብን ተብሎ ይታሰባል። ጽሞና ያስፈልገዋል፣ ዝግታ ያስፈልገዋል። የሚበላውን ነገር በደንብ አዋህዶ አጣጥሞ መመገብ ያስፈልጋል። በዛ ውስጥ ደግሞ ያን ያበረከተውን አምላክ ወይም ፈጣሪ እንድናስብ ያግዘናል ተብሎ ይታሰባል። ስለዚህ ልጅ እያለን ለጨዋታ ለምሳሌ ልጅ እያለሁ እኔ ለምሳሌ ለጨዋታ በምቸኩልበት ሰዓት የሆነ ተጣድፌ እበላለሁና ትልቅ ሰው ካለ ከቤት ተረጋግተህ ብላ እባል ነበረ። ይህን ሁላችንም በሕይወታችን ውስጥ አይተነው ሊሆን ይችላል። ስለዚህ ምግብ የዚህን አይነት መልክና ስርዓትን ይዞ የራሱ የሆነ ተዋረድን ተከትሎ የሚሄድ ነው ተብሎ ይታሰባል። ያው ምግብ እንግዲህ በነገስታቱ ቤት ላይ ያለውን አቀራረብም የምናውቀው ነው። ግብር ማብላት አለ። ይሄ ደግሞ የራሱ የሆነ የፖለቲካዊ አንድምታም አለው። አቀራረቡ፣ አቀማመጡ ማህበራዊና ፖለቲካዊ ደረጃን የያዘ ነው። ብዙ ስራ የሚሰራበት ነው ግብር። ስለዚህ የምግብ ሂደት ሰፊ ትርጓሜና ሀተታ ሊይዝ የሚችል ነው። ያን ሀሳብ እንድንነጋገርበት ነው። አፍታ ረፍት አድርገን የማጠቃለያ ሀሳባችንን እናነሳለን። እናንተ ግን እየተወያያችሁበት ቆዩ። አሁን እንግዲህ በዚህ ዘመን እንግዲህ ሀሳቡን ቀረብ እናድርገውና በቤታችን ውስጥ ያው ዘመናዊነቱም እየመጣ ስለሆነ የመመገቢያ ጠረጴዛ አልፎ አልፎ በአንዳንድ ቤቶች ላይ እናያለን። አሁን ደግሞ እየበዛ የመጣ አይነት ይመስለኛል፣ በእኔ ምልከታ፣ በእኔ ትዝብት ማለት ነው። Dining table ይባላል። ለመጀመሪያ ጊዜ የተጠቀሙት ደግሞ ጥንታዊ ግብፃውያን ናቸው ተብሎ ይታሰባል። ነገር ግን እኛም ቀዳሚዎች ልንሆን እንችላለን። ግን ታሪክ የሚጻፈው የሚዘገበውና የሚታመነው በነጮቹ ሲጻፍ ስለሆነ ይህን ነገር አጠነዋል። ነገር ግን ሞሰብ በሞሰብ መመገብን ግን የጀመርንበት ጊዜ ቢታይ፣ ቢጠና፣ ቢመረመር ምናልባት አንድ ማዕድ ላይ በአንድ ቦታ ላይ በብዛት በአንድ ህብረቱ ነው ምግብን መመገብ በመጀመር ቀዳሚ ባንሆን እንኳን መስተካከላችን አይቀሬ ነው ብዬ አስባለሁ። ስለዚህ የመመገቢያ ጠረጴዛን ያው ለጥንታዊ ግብጾች ተሰጥቷል። ብዙ ጊዜ ምዕራባውያን ጥንታዊ የሆነን ነገር ለግብጽ፣ ለግሪክና ለሮም ስለሚሰጡ ነው እንጂ እኛም በቀዳሚነት ልንነሳ የምንችል ህዝቦች ነበርን የሚል የግል እምነት አለኝ። እንግዲህ ይሄ በጊዜው የሀብትና የክብር መለኪያ ተደርጎ ይታሰብ ነበረ። የመመገቢያ ጠረጴዛ ላይ ቁጭ ብሎ መመገብ ማለት ነው። በጥንታዊ ግብጾች ግሪክም ሮምም ተመሳሳይ አይነት ሀሳብን የያዘ ነው አሁን ካነሳ ነው ሀሳብ ጋር። አሁን ባለንበት ዘመን ደግሞ ምዕራባውያን ይህን ሀሳብ ለወጥ አድርገው የመራራቃቸው የመፈራረቃቸው መጠጋጊያ መቀራረቢያ አድርገውታል። ያው ግለሰባዊነት ሀሳቡ በጣም እየሰፋ ሲመጣ መነጣጠልን ስላመጣባቸው በልጅና በወላጆች መካከል ያለውን ግንኙነት ስለተሰበረ ቢያንስ በማዕድ ውስጥ በአንድ ጠረጴዛ ውስጥ በማድረግ የመጠጋጊያና የመቀራረቢያ ሀሳብ የመቀያየሪያ እንዳደረጉት ይነሳል። አብሮ የበላን ቅዱስ ዮሐንስ አይሽረውም ይባላል በእኛ ሀገር። ስለዚህ ማዕድ በራሱ መቀራረቢያ ነው፣ መጠጋጊያ ነው፣ ስሜትን መቀያየሪያ ነው። በዚህም እንግዲህ ስለ ስራ ያወሩበታል፣ ስለ ትምህርት፣ ስለ ሃይማኖት፣ ስለ ትዳር፣ ስለ ፍቅር ወዘተ በርካታ ጉዳዮችን እንዲያወሩበት እድል ሰጥቷቸዋል ተብሎ ይታሰባል። ስለዚህ የተራራቀውን የተፈራቀቀውን ማንነታቸውን እንደ መጠጋጊያ አድርገው እስካሁን ድረስ ይጠቀሙበታል። እንግዲህ እኛ ሀገር ደግሞ የመመገቢያ ጠረጴዛዎች አሉ። በየቤታችን አልፎ አልፎ እንመለከታለን። ያው አሁን አሁን እየመጣ ያለ ጉዳይ ስለሆነ ማለት ነው። ግን እኛ እንዴት እየተጠቀምንበት ነው ነው ጥያቄው። ለጌጥ ነው ወይንስ ለመቀራረቢያ? ያው ዘመኑ መምሰል ስላለብን በሞሰብ እንኳን ምግብ ባይቀርብ ቢቻል ያ ቢሆን ጥሩ ነበር። ግን ያን እንኳን ማምጣት ባይቻል እንደ መቀራረቢያና እንደ መጠጋጊያ እየተጠቀምንበት ነው ወይ የሚለውን እንደው አጭር ጥያቄ ሀሳብ ለማንሳት ነው። እና ሀሳባችንን ስናጠቃልለው መቀራረቢያችንን፣ መጠጋጊያችንን ብዙ ሀሳብ የተሸከመልንን የማዕድ ሂደት ካሰራሩ ጀምሮ አቀራረቡ፣ ያቀራረቡ ክብር፣ የአመጋገቡ ስርዓት በምን ያክል መጠን አሁን ድረስ እየተጠቀምንበት ነው? በዘመኑ ለውጥ ውስጥ የመጣውንም ሀሳብ ቀደም ብዬ እንዳነሳሁት ያንንስ በምን ያክል መጠን እየተጠቀምንበት ነው የሚለውን ሀሳብ ለማንሳት ነው። ከልጆቻችን ጋር አንድ ማዕድ የተጋራንበትን ጊዜ ብናስበውና ብናስተውለው ጥሩ ነው የሚለውን ሀሳብም ለማንሳት ነው። ሊኖር ይችላል በየቤቱ። እኔ ግን በራሴ ትዝብትና በራሴ ምልከታ ያየሁትን ስለሆነ ማነሳው፣ እናንተ ደግሞ ይህን አይነት ትግበራና ልምድ ያላቸውን ቤቶች ልታውቁ ስለምትችሉ በዛ ልክ እያያችሁ እየመዘናችሁ እንድንነጋገርበት ነው። ዋናው ሲጠቃለል ግን የጋራ ማዕድ ቢኖረን በቤተሰቦቻችን ውስጥ ለመጠጋጋት ለመቀራረብ ይሆነናል፣ ሀሳብ መቀያየሪያ ይሆነናል፣ ህብረትን መፍጠሪያ ይሆነናል የሚለውን ሀሳብ ለማንሳት ነው። የዛሬ ከኋላ ወደፊት ዝግጅታችን ይህን አይነት መልክ ነበረው። በቀጣይ ሳምንት በሌላ ዝግጅት በሌላ ሀሳብ እንመለሳለን። እስከ ሳምንት ጥሩ ጊዜ ይሁንላችሁ።